ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። እንግዲህ ሰሞኑን ስለ ካርጎ ወደ ኢትዮጵያ እንዴት እንደሚላክ፣ እንዴት መላክ እንዳለባችሁ ስትጠይቁኝ ጊዜ አላገኘውም። እንደዚህ ጊዜ አግኝቼ ቪዲዮ ለመስራት ቪዲዮ እንደምሰራላችሁ ተናግሬ ነበር። ነገር ግን ቪዲዮ ለመስራት ጊዜ ስላላገኘው ነበር። በጣም ይቅርታ በመዘግየቴ። ዛሬ እንግዲህ ጠቅለል አድርጌ መረጃውን ይዤላችሁ መጥቻለሁ። ከዛ በተረፈ ለቤቴ አዲስ የሆናችሁ subscribe አድርጓት። ያው መረጃ ቶሎ ቶሎ እንዲደርሳችሁ ብዬ ነው፣ ለእናንተው ነው። በመቀጠል ካርጎ እንግዲህ የአንድ በኪሎ 4 ብር ከ50 ነው የሚያስከፍለው። ከ10 ቀን እስከ 15 ባለው ቀን ውስጥ ከዚህ ኢትዮጵያ መድረስ ይችላል። ሌላው ደግሞ ከዛ እንዴት ነው ማውጣት ያለብን፣ እንዴትስ ነው ከቀረጥ ነፃ የሚወጣው የሚለው ነገር፣ በእስር ቤት የሄዱ ልጆች፣ ከዚህ ታስረው ወይም ተይዘው ወደ ሀገር ቤት የገቡ ልጆች እስር ቤት ዲሲምፓስ ይሰጣቸዋል። ያኔ ስደተኞች መታወቂያ ይሰጣቸዋል። በዛች ወረቀት ነው ማውጣት የሚቻለው፣ ከቀረጥ ነፃ የፈለጋችሁ ሰዎች ማለት ነው። ከዛ ውጪ አይ በራሳችን መላክ እንችላለንም ይቻላል፣ ግን ቀረጡ ኃይለኛ ነው የሚሆነው እና በርሜል መላክ ይቻላል። ሳጥን መላክ ይቻላል። በፊት በርሜል ተከልክሏል እየተባለ ነበር። አሁን ግን ተፈቅዷል። መላክ ትችላላችሁ። በበርሜል እቃችሁን ረትባችሁ፣ ሳጥንም እንደዛው፣ በሳጥንም እንደዛው፣ ቴሌቪዥን፣ ፍሪጅ፣ ማንኛውንም ነገር መላክ ይቻላል። ቴሌቪዥን፣ ፍሪጅ፣ መቅሰላ፣ እነዚህ እነዚህ እቃዎች በኪሎ ሳይሆን በሜትር ነው የሚሰሩት እነሱ። ያ ሜትሩ እንግዲህ የራሳቸው የሆነ አሰራር አላቸው ካርጎ ቤቱ። በጣም ይቅርታ ስልክ ገብቶብኝ ነው። በተረፈ ያው እንደነገርኳችሁ ከዚህ በዲሲምባሲ የሄዱ ልጆች በእነሱ በነፃ መውጣት ይችላል እቃችሁ። ግን የቀን ገደቡ ሳያልፍ፣ ወረቀቱ ለ6 ወር ብቻ ነው የሚያገለግለው። ወረቀቱ ላይ የተሰጠበት ቀን የሚል አለ፣ የሚያበቃበት ቀን የሚል አለ። ስለዚህ ቀኑን ጥንቃቄ አድርጉ። Expired ከሆነ ወይንም ያለቀ ቀን ከሆነ በኋላ ቀረጡ መቀረጣችሁ አይቀሬ ነው ማለት ነው። በተረፈ እንግዲህ ከየቤታችሁ ድረስ እየመጣ እየመዘነ መውሰድ ይችላል ማለት ነው። ልጅቱ አህመድ ይባላል። በጣም ጥሩ ልጅ ነው። ሙጠዋ ነው። አላህን የሚፈራ በሰል ያለ ሰው ነው። እንግዲህ በዋዲኒ ያለው እኔ በራሴ እኔ የላኩበት ነው የምነግራችሁ። ከዛ በተረፈ እቃ ቢጠፋችሁ ምን እንትን ቢል መስኡልያነቱን ይወስዳል። ስልክ ቁጥሩ 053 053 69 58 41 6 መጨረሻው። በዚህ ደውሉለት። አህመድ ይባላል። ሌላ እንግዲህ መረጃ አንዳንድ ደግሞ ከሱ እየጠየቃችሁ መውሰድ ትችላላችሁ። እኔ ጋር ያለው ነገር ይሄ ነው። ከቀረጥ ነፃ ከፈለጋችሁ በዲሲምፓሲ ላኩ፣ እንትን እንዳትቀረጡ ማለት ነው። በእስር ቤት በሄዱ ሰዎች ላኩ። ከዛ በተረፈ ስለ ኃላፊነቱ በጣም ጥሩ ልጅ ነው፣ ታማኝ ነው። ለእናንተ የሚሆናችሁን ብዬ ነው እኔ በራሴ። በእርግጥ እኔ አላውቀውም፣ ይህን ያህል ግቡነት የለንም። ግን በስራ ጉዳይ ተገናኝተን ካለው አንጻር፣ ካለው የሰው አቀባበል አንጻር በዛ ነው የምነግራችሁ። ከዚህ በፊትም የላኩበት ልጆች ስላሉ ይህን እንትን ልበል ብዬ ነው። መልካም፣ እንግዲህ ሌላው እባካችሁ በአሁን ሰዓት ተፍትሹ እንደዚህ እያደር እየጠነከረ ስለሆነ ያላችሁን ንብረት ወደ ኢትዮጵያ ልካችሁ በኋላ ተዘርፋችሁ ከምትናደዱ እዛው ቢቀመጥ ይሻላል፣ ወይ ቤተሰብ ቢጠቀምበት ይሻላል። ስለዚህ እየረተባችሁ ብትልኩ ነው የሚሻላችሁ። ያለውን ቤት ያለውን ያላችሁን ማለት ነው። እንደምታውቁት ብዙ ሰው ተዘርፏል። በዛ አጋጣሚ በጣም ብዙ ልጆች የስንት ዓመት የለፉበት ንብረት የትም ቀርቷል። እንግዲህ አላህ ኸይሩን ነገር ይሻላቸው ነው የምንለው ለእነሱም። መልካም ሰላም አምሹልኝ። ያለኝ መረጃ ይሄ ነው። ሌላ ጥያቄ ካላችሁ በ comment ስር መጠየቅ ትችላላችሁ፣ መልስላችኋለሁ።